እኔስ መላኩን ወደዋለሁ፣
እኛም እናንተን እንወደዋለን።
እኔስ ተዋሕዶን ወዳታለሁ፣
እኛም እናንተን እንወዳታለን።
እኔስ እምነቴን ወዳታለሁ።
እኛም እናንተን እንወዳታለን።
የምትወዱ አመስግኑ። ተዋሕዶ ሃይማኖቴ አንቺ እኮ ነሽ የዘላለም፣ አንቺ እኮ ነሽ የዘላለም ውድ እምነቴ እንድትሉ።
ትናንት የበደሉ መሪዎች፣ ነገስታት፣ ሹሞች፣ ሀገረ ገዢዎች፣ ቀኛዝማቾች፣ ግራዝማቾች፣ ፊታውራሪዎች በድለው ከሆነ አሁን ያሉ መሪዎች እነሱን ወክለው ይቅር ብለናል፣ ይቅርታ ጠይቀናል ካሉ ነገሩ ይቆማል። ወደ ዛሬ 400 ዓመት ሄደው አሁን ያሉት አባቶች ትናንት በግፍ ያን ሰው ስለገደሉ አባቶቻችን ይቅርታ አሉ። ህዝቡ ይቅር አለ። አጉረምራሚውን ትችቱን አስቆሙት። አንድ አባት መንገድ ላይ ሲሄዱ ትዬ ነገርን አገኟት። እንዴ ነገርዬ፣ አቤት፣ እንዲህ ትንሽ ነሽ እንዴ? እኔ እኮ ትልቅ ትመስይኛለሽ። አዎ ትንሽ ነኝ፣ ካነሱኝ ግን ትልቅ እሆናለሁ።
የሚያኮራ ነገር አይደለም። ቂም፣ በቀል ለትውልድ ማውረስ፣ እነገሌ እንዲህ አድርገዋል፣ እነገሌ እንዲህ የሚጠቅም ነገር ስላልሆነ ነው ምንተወው። በድንጋይ ወግረን ገለን አልበቃም ብሎ ሬሳ እየጎተትን ቪዲዮ ተቀርጸን እንለቃለን። እንዴት አሳፋሪ ነገር መሰላችሁ እየሆነ ያለው። ይሄን መንፈስ በሆነ ከኢትዮጵያ ምድር እግዚአብሔር ያውጣው። ሆዱ ጋር እዚህ ጋር አያት አያትና እህት በል እናትሽ ብር ብላ የዳረችሽ። እሰይ ሰይጣን መበጥበጥ ነው ስራው። ዛሬ ይቅርታ ማድረግ ይቅርታ መጠያየቅ እንፈልጋለን። ግን ምን ከለከለ? ምንስ ያስፈልጋል ስንል ይቅርታ ለማድረግ ለሰው አንድ ሃይማኖት ያስፈልጋል። በቂም ነው ያለነው። አንድ ጽዋ እየጠጣን፣ አንድ እምነት ይዘን፣ አንድ ቤተ እምነት፣ አንድ ሃይማኖት ውስጥ ሆነን፣ ማዕተብ አስረን፣ የተዋህዶ ልጆች ተብለን እየዘመርን ቂም በውስጣችን በቀል አለ። ይሄ ቂም በቀል ከውስጣችን ካልጠፋ እግዚአብሔር አይሰማንም። እንዲያውም የአሕዛብ ሰይፍ ይበረታና እንጠፋለን። ትልቁ ችግር እኛ ውስጥ ነው። ኢትዮጵያ ሰላም አትሆን። ቤተ ክርስቲያናችን ላይ የመጡ ጠላቶች ድል እንዲደረጉ እኔና እናንተ በይቅርታ ሁሉን ነገር ሽረን እርስ በርሳችን ስንፋቀር፣ አንድ ስንሆን፣ ይቅር ስንባባል ማን መሃላችን ይገባል?
ጧፉም ይብራላት ይቀጣጠል ትውልድ ሁሉ ማርያም ይበል። ጧፉም ይብራላት ይቀጣጠል ትውልድ ሁሉ ማርያም ይበል።
አክሱም ጽዮን መሰለ አሁን አማረ፣ አክሱም ጽዮን መሰለ አሁን አማረ፣
አሁን አሁን አማረ፣ አሁን አማረ፣
አሁን አሁን አምረናል፣ አሁን አምረናል፣
አሁን አሁን አምረናል፣ አሁን አምረናል፣
እግዚአብሔር ሆነናል፣ አሁን አምረናል፣
አሁን አሁን አምረናል፣ አሁን አምረናል።
የታል የታል ጧፋችሁ? የታል ጧፋችሁ?
ይኸው ጧፋችን፣ ይኸው ጧፋችን፣
ተዋሕዶ ነን አላችሁ። የታል ጧፋችሁ?
ይኸው ጧፋችን፣
እዩ ሲያበራ ተመልከቱ። እስጢፋኖስ ሰማዕቱ።
አንደራደርም። ቀልድ አለ በእምነት? ቀልድ አለ? ስለዚህ እኛ እንደ አባቶቻችን በተዋሕዶ እምነት ጸንተን ወደ እግዚአብሔር፣ ተዋሕዶ እምነታችን፣ እግዚአብሔር አባታችን፣ ድንግል ማርያም እናታችን፣ የቅዱስ ቄርሎስ፣ የቅዱስ ጎርጎርዮስ፣ የቅዱስ ዲዮስቆሮስ እምነት ለዘላለም ትኑር። እስቲ ለአምላከ ሚካኤል ከፍ።